በውሃና ቻይና በኮሮና ቫይረስ የተፈጠረውን ወረርሽኝ ለመዋጋት በስፍራው ከሚንቀሳቀስ ግብረ ኃይል ጋር ለመስራት ከተሰማራ ወጣት ተመራማሪ የተገኘና ኮሮና ቫይረስ ማለት ምን ማለት እንደሆነ፣ እንዴት ከሰው ወደ ሰው እንደሚተላለፍ፣ እንዴት በዕለት ተዕለት የህይወት እርምጃ ውስጥ የቫይረሱን ስርጭት ማስቆም እንደሚቻል የተሰጠ መረጃ። ኮሮና ቫይረስ የአፍንጫ እርጥበትና አክታ የሚያስከትል ሳል ያለው አይደለም። በተቃራኒው አፍንጫ የማያረጥብና ደረቅ ሳል የሚያስከትል በመሆኑ በቀላሉ ልንረዳው የምንችለው ነው። በቫይረሱ የተያዘ ሰው በሚያስልና በሚያስነጥስ ጊዜ በ6 ጫማ ርቀት ላለ ሰው ሊያስተላልፍ ይችላል። በተለይ በዕድሜ የገፉ አዛውንቶች፣ የተለያዩ የጤና ችግር ያለባቸው፣ የልብ ህመም፣ ስኳርና የሳንባ ህመምተኞችን ለጤናቸው አስጊ በሆነ ደረጃ ሊያጠቃቸው ይችላል። ቫይረሱ ከ26 እስከ 27 ዲግሪ ሴንቲግሬድ ያለውን ሙቀት መቋቋም የማይችል በመሆኑ ይሞታል። ስለዚህ እንደ ሻይ፣ ሾርባ፣ ትኩስ ውሃ ወዘተ ያሉትን ትኩስ ነገሮች በየቀኑ ደጋግሞ በመጠጣት ቫይረሱን ይገድለዋል። በጣም የቀዘቀዘ ውሃም አይጠጡ። ኮሮና ቫይረስ ከ400 እስከ 500 ዳያሜትር እርዝመት ያለው ትልቅ ቫይረስ በመሆኑ ለመከላከል የሚያስፈልገው ጭንብል ወይም ማስክ በተለየ መንገድ የተሰራ መሆን የለበትም። ማንኛውንም አይነት ጭንብል መጠቀም ይቻላል። በቫይረሱ የተጠቁ ሰዎች በሚገኙባቸው ተቋማት የሚያክሙ የጤና ባለሙያዎች ግን የተለዩ የመከላከያ መንገዶችን መጠቀም አለባቸው። ቫይረሱ ብረትን ባላቸው ገጾች አካሎች ላይ ካረፈ በኋላ ለ12 ሰዓታት በህይወት ሊኖር ይችላል። ስለዚህ ከብረት የተሰሩ እንደ እጀታዎች፣ በሮች፣ የቤት ዕቃዎች፣ የአውቶቡስ፣ የባቡር ወይም የወንበር መደገፊያ እጀታዎችን ወይም ምሰሶዎችን ከነካችሁ በኋላ እጃችሁን በደንብ በሳሙናና በውሃ ለ20 ሴኮንድ መታጠብ ይገባል። በአካባቢያችን ውሃና ሳሙና ከሌለ የእጅ አልኮሆል ቢያንስ 60% አልኮልነት ያለው ሙሉ እጃችንን በመቀባት እስኪደርቅ ማሸት። በቫይረሱ የመጠቃት ምልክቶች ምንድን ናቸው? ቫይረሱ መጀመሪያ መቀመጫውን ጉሮሮ ላይ በማድረግ የጉሮሮ ብግነትና የጉሮሮ ድርቀት ስሜት ያስከትላል። ይህ የህመም ስሜት ከ3 እስከ 4 ቀን በሰው ላይ ሊቆይ ይችላል። ቫይረሱ በመተንፈሻ ቱቦ ውስጥ ያለውን እርጥበት በመጠቀም ወደ ትራኪያ ከወረደ በኋላ መቀመጫውን ሳምባ ውስጥ ያደርጋል። ሳምባን በማጥቃት ኒሞኒያ፣ የሳምባ ብግነት ያስከትላል። ይህ ምልክት የሚታይባችሁ ሁሉ በፍጥነት ወደ ሕክምና ሂዱ። በቫይረሱ ላለመያዝ ምን ማድረግ ይገባል? የቫይረሱ ስርጭት በአብዛኛው ቀጥታ ከንክኪ ጋር የተያያዘ ሲሆን ቫይረሱ ያረፈባቸው ቁሳቁሶችና ልብሶች ወዘተ መጠቀም ዋነኛ መተላለፊያው መንገዱ ነው። ይህም ማናቸውንም ነገር ከነሱ በኋላ በተደጋጋሚ እጅን በደንብ መታጠብ ዋነኛ መከላከያ መሆኑን ያስገነዝባል። ቫይረሱ በሰው እጅ ላይ በህይወት መቆየት የሚችለው 10 ደቂቃ ያህል ነው። ይሁን እንጂ በ10 ደቂቃዎች ውስጥ ብዙ ነገር ሊከናወን ይችላል። ዓይንን ማሸት፣ አፍንጫን መንካት፣ ጣቶችን ወደ አፍ መውሰድ ቫይረሱን በቀላሉ ወደ ጉሮሮ እንዲሄድ ሊያደርገው ይችላል። ስለዚህ ለራሳችሁና ለባልንጀራችሁ፣ ለሌላው ሰው ደህንነት ስትሉ በጣም በተደጋጋሚ እጆቻችሁን በሳሙናና በውሃ ለ20 ሴኮንድ ታጠቡ። አፍና ጉሮሮን ጸረ ተህዋስ mouthwash በመጠቀም መጉመጥመጥ ቫይረሱን ሊያስወግድ ወይም ወደ ጉሮሮ የሚሄዱትን መጠን ሊቀንስ ይችላል። አፍን መጉመጥመጥ ወደ ጉሮሮ፣ ወደ trachea አልፎም ወደ ሳምባ ቫይረሱ የሚያደርገውን ጉዞ ሊያግደው ወይም ሊቀንሰው ይችላል። በመኖሪያ ቤታችሁና በምትሰሩበት ቦታ በተደጋጋሚ በእጅ የሚነኩ ቦታዎችን ማጽዳት፣ ጠረጴዛ፣ ማብሪያና ማጥፊያዎችን፣ የበር እጀታዎችን፣ ስልኮች፣ የሽንት ቤት መቀመጫዎች፣ የፍሪጅ እጀታዎች፣ የኮምፒውተራችሁን keyboard እና mouse በጸረ ተህዋስ ወይም በውሃና ሳሙና ትንሽ vinegar በመቀላቀል በሚገባ አጽዱ። ሌላው እንደዚህ ያሉ የወረርሽኝ በሽታና የተፈጥሮ አደጋ፣ ሰደድ እሳት፣ ጎርፍ የመሳሰሉ ሲከሰቱ እኛ በኃይላችን ልናቆማቸው ልንቆጣጠራቸው አንችልምና እራሳችንን እንዴት እንከላከል፣ ከተጋለጥንስ ምን እናድርግ በሚለው ላይ ኃይልና ጉልበታችንን ስናውል ካላስፈላጊ ጭንቀትና መርበትበት እንድናለን። ይሄንን መልእክት ካዳመጡ በኋላ ለወዳጆቾ share ማድረግን አይርሱ። ቸር ይግጠመን።